አብርሽ እንደዛ አሁንም እያወራን አይደለም ከአብርሽ ጋር። እና አሁንም ቢሆን የምነግራችሁ ነገር ለእናንተም ይህ ሁሉ ነገር ይፈጠራል ብዬ አይደለም። ሩታዬንም ይቅርታ ጠይቃታለሁ፣ ችግር የለውም። እናንተንም ይቅርታ አድርጉልኝ።
እንግዲህ ከሰው ስህተት ከብረ ዝገት አይጠፋምና ኤፋ ይቅርታ አድርጉልኝ፣ እንዲሁም ደግሞ ሩታንም ይቅርታ ጠይቃታለሁ። እግሯ ስር ተደፍቼ አብርሽንም ይቅርታ ጠይቃለሁ። ነገር ግን ቤታችን ላይ ትልቅ ጸብ ወይም ኩርፊያ ተነስቷል። ስለዚህ ማረጋጋት አለብን እያሉ ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? እንግዲህ ዛሬም በአዲስ ነገር በአዲስ ቪዲዮ ወደ እናንተ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe፣ like፣ share እንድታደርጉ ጠይቃችኋለሁ። እንግዲህ ትላንትና ከትላንት ወዳ ጀምሮ የተነሳው ነገር ታውቃላችሁ። በዛ ጉዳይ ላይ እኛም ሀሳባችን አስተያየታችን እየሰጠን እንዲሁም ደግሞ ኤፍሬም ላይ ቁጣችንን እያሰማን ነበረ። ለምን እንዲህ ይሆናል? ለምን እንደዚህ አደረግ? ይህ መሆን አልነበረበትም ብለን ቪዲዮ እየሰራን ነበረ። እንዲሁም ደግሞ ነግሬያቸዋለሁ። ትልቅ የሩታ ኃይሎች ትልቅ ተቃውሞ አንስተው ነበረ። ያንን የእነሱንም ተቃውሞ ተቀብዬ ወደ እናንተ አቅርቤ ነበረ። ዛሬ ላይ ደግሞ እንግዲህ ቅመሟ እህቱ ግዴታ audience ኡን ይቅርታ መጠየቅ አለብህ፣ የሩታና የአብርሽን ደግሞ በሂደት ይቅርታ ትጠይቃለህ። አሁን በጣም ስለተበሳጩ ትንሽ እንረጋጋ። ቀድመን ግን ተመልካቾቻችን ወይም ደግሞ audience ኦቻችን ይቅርታ መጠየቅ አለብህ ብላ እንግዲህ እንደሰማችሁት ይቅርታ ጠይቋል audience ኡን። ያው እንደነገርኳችሁ ሩታንና አብርሽን ደግሞ ይቅርታ ጠይቃለሁ ብሏል። ግን ተረዱኝ ብሎ ነበር። ምንም የምንረዳው ነገር የለም። ትልቅ ጥፋት ነው ያጠፋው። ምክንያቱም ልጅቷ አብርሽን አፈቅሯለሁ ወይም ወደዋለሁ ስትል ሩታ ጋር ሳይሆን መውሰድ የነበረበት ወይም አብርሽን መጠየቅ ነበረበት ወይም ደግሞ ለአብርሽ ማሳወቅ ነበረበት እንጂ አብርሽ እያለ ሩታ ጋር ዘሎ ወደዛ ሩታ መጠየቅ ወይም ደግሞ ለሩታ ማሳወቅ አልነበረበትም። ያው ከሩታ ጋር ያለውን ግንኙነት በደንብ ስለሚያውቅ እንዲሁም ደግሞ ቀለበት አድርጓሉ። ቀለበት ማለት እንግዲህ ቃል ክዳን ነው። ያንን ነገር አድርገው እንደገና ደግሞ ይሄ ነገር ይፈጠራል ብላ እሷ አታስብም። እንደገና ደግሞ እሱን የሚያፈቅሩ ሰዎች ወደ ሩታ ሳይሆን መሄድ ያለባቸው ወደ አብርሽ ነው፣ መፍትሄ የሚያገኙም ከሆነ ማለት ነው። ግን ትልቅ ስህተት ነበር የሰራው። አብርሽም የተበሳጨው በሱ ነው። ሩታ ደግሞ እስካሁን ተበሳጭታ እንግዲህ አኩርፋን ያለችው። አንዳንዶች ቢሆን እንደው እዛው ነበር የሚደፏት ማለት ነው። እንደውም ሩታ በጣም ታጋሽ ናት፣ ትዕግስተኛ ሴት ናት። እኔ ምን ላረግሽ ነው አሁን የምትፈልጊው? እንድለቅልሽ ነው? ለምንድን ነው የመጣሽው ብላ ነው ጥያቄ የጠየቀቻት እንጂ ምንም አላለቻትም። አንዳንዱ ቢሆን በዛው ነበረ ትልቅ ችግር የሚፈጥርባት፣ የሆነ ነገር ያደርጋት ነበር። ግን ደግሞ ትዕግስት አድርጋ ጥላን የሄደችው ሩታ። ይህንን ያደረገው ደግሞ ትልቁ ጥፋት ያው ጥፋቱን አምኗል፣ ጥፋቱን ተቀብሏል። ግን እኔንም ተረዱኝ ምናምን የሚል ነገር ነበረ። ምንም የምንረዳህ ነገር የለም። ትልቅ ጥፋት አጥፍተሃል አጥፍተሃል ነው። አሁንም ቢሆን ሩታን እግሯ ስር ተደፍቶ ይቅርታ ይጠይቃል ብላለች ሀይሚ። ትክክል ነው፣ መሆንም አለበት። ምክንያቱም በጣም ነው ያስቀየማት። በጣም ያሉበትን ደረጃ ምን ያህል step እንደሄዱ፣ ሩታ ምን ያህል ለአብርሽ መስዋዕትነት እንደከፈለች፣ ለፍቅር ብላ ስንቱን እንደሆነች እያወቀ ይሄንን ነገር ማድረጉና ይሄንን ጥያቄ ጭራሽ መቀበል አልነበረበትም በጭራሽ ማለት ነው። ለምን የፈለገችው አታብድም? እኔ ትላንትም ነግሬያቸዋለሁ። ለምን የፈለገችውን አትሆንም? እንኳን አብርሽ ኤፋ ራሱ መቀበል አልነበረበትም። በቃ ጓደኛ አለችው በጣም የሚወዳት የሚያከብራት፣ እሷን በጣም የምትወደው የምታከብረው ብዙ መስዋዕትነት የከፈለችለት አለች ብሎ መዝጋት ነበረበት እንጂ አይ እስቲ የሚረዳሽ ከሆነ ቀድሜ ከፍቅረኛ ጓል አገናኝሽ፣ ከዛ በኋላ ከእሱ አገናኝሻለሁ መፍትሄ ታገኛለሽ ብሎ ማምጣቱ ትልቅ ስህተት ነው። ያው ስህተቱን አምኖ ይቅርታ መጠየቁ ደግሞ ትልቅነት ነው። ግን ያው ይሄንን ያልኳችሁ መልሼ ያነሳሁት ለምንድን ነው እኔንም ተረዱኝ ምናምን ላለው ነገር ነው። ምንም የምንረዳው ነገር የለም። ያው ጥፋት ነው እንደተባለውም ይቅርታ እንደጠየቅም በዚህ ጉዳይ ቢኬድ የተሻለ ነው። አንዳንድ ሴቶች ደግሞ ያው አንድ ሰው ባለትዳር እንደሆነ ካወቃችሁ ወይም ደግሞ ፍቅረኛ እንዳለው ካወቃችሁ የሆነ ተደርባችሁ ለመግባት ትፈልጋላችሁ። ለምን እንደሆነ ባላቅም፣ በተለይ ደግሞ ቡታጀራዎች ምን ነው እናንተ በተለይ አብርሽ ላይ እንዳልኳችሁም ትላንት ራሱ ብያችሁ ነበረ። እንዲህ እሱ ላይ ምን ነው የፍቅር አጋንንት ወይም ደግሞ አጋንንት አልኩኝ እንዴ የሆነ ብቻ ሴቶች ላይ ነው አጋንንቱ ያለው። ግን አብርሽ ላይ ያለው ነገር እጅግ በጣም ይገርመኛል። በቃ ሴቱ ያለው ርብርብ እሱ ላይ፣ በተለይ ደግሞ ሩታን ለመቀማት የምታደርጉት ነገር፣ የምትቆፍሩት ጉድጓድ፣ የማታደርጉት ነገር የለም። በቃ ከዚህ በኋላ ሩታና አብርሽ አይለያዩም። በቃ ቃል ክዳን አድርጓሉ። ቃል ክዳን ማለት ያው ቀለበት አድርጓሉ፣ እንደ ቃል ክዳን ነው የሚታሰበው እያለች ነበረ ሀይሚ። ያው አይታችኋል። ትልቅ ፕሮግራም አድርገው ነው አሁን የቀራው ሽምግልና መላክና ሰማንያቸውን ማሰር ነው። ሌላ ነገር የለውም፣ የቀራ ነገር የለም። እና ይሄንን እያወቃችሁ እንዲህ እያደረጋችሁ በጎን የመጣችሁ አብርሽ አፈቅርሃለሁ ምናምን የምትሉ ሰዎች ግን ጤነኛ ናችሁ? የጤናችሁ ነገር አሳስበኛል። ቡታጅራዎች የወንድ እጥረት ያለ ይመስለኛል። ተው፣ እዛ አካባቢ ከሌለም የሆነ ጎረቤታችሁ አካባቢ ምናምን ፈለግ ፈለግ ብታደርጉና አብርሽን ለሩታ ብትለቁላት መልካም ነው። እሷን ነካችሁ ማለት ደግሞ ከኛም ጋር ጦርነት ልታነሱ ነው። ያ ከመነሳቱ በፊት ደግሞ እናንተ ጥጋችሁን ብትሄዱ ብትይዙ መልካም ነው። እንዴ ወንድ ጠፋ እንዴ በሀገሩ አንድ ወንድ ላይ? እኔ የምለው ግን የሆነ ብቻ የሆነ ነገር እሱ ላይ የሆነ ብቻ የሆነ ነገር አይታችሁ ነው እንደዚህ የምትሆኑት። እኔ አኪድ የሚመስለኝ ብሩን ገንዘቡን አይታችሁ ነው። ሴትና ገንዘብ እኮ በቃ በጣም ከባድ ናችሁ። ግን ለገንዘብ ብላችሁ ሳይሆን ፍቅር ፍቅርን እያላችሁ ለምን መሰላችሁ? ዘለቄታ ያለው ፍቅር ነው እንጂ ያው ተዋዳችሁ ተከባብራችሁ የሚያኖራችሁ ፍቅር ነው። ገንዘብ ግን አላቂ ነው። የሆነ በቃ እዚህም ሚዲያ ላይ ተፍ ተፍ የሚላት ነገር፣ እንደገና በጎኑም ስራ የሚሰራት ነገር ምናምን፣ በቃ ይሄ ልጅማ በደንብ ገንዘብ አለው፣ በቃ እኛ አፍቅረን ብለን እንምጣና ምናምን እንውሰደው እያላችሁ ነው ይመስለኛል፣ ሳስበው ሳስበው ማለት ነው። እና አሁን ይህን ነገር ሀሳባችሁንም ትታችሁ የፈለገ ቢኖረንም ምንም ምንም ቢሆን ሀብቱ አጥለቅልቆ ቢወስደውም በሩታ ግን አትውሰዱባት። ከዚህ በኋላ አታስለቅሷት ልጅቷን። እንዲህ እናንተ በቃት እንዴ አሁን ትረፍበት። ስንት መስዋዕትነት የከፈለችለት፣ ስንት የወጣችለት፣ ስንቱን የወረደችለትን እናንተ በቀላሉ መታችሁ ቀልድ ነው ቀልድ እየመሰለን ነው እንጂ እውነተኛ ፍቅር አልመሰለንም። ስለዚህ ይረዳኝን ያፈቅሯለሁ ምናምን እያላችሁ እየመጣችሁ አትረብሿት፣ እኛንም አትረብሹን፣ ሚዲያውንም ደግሞ አዛ አታድርጉ። እንዲህ audience ኦች እኮ እኛ በቃ ተበሳጭን፣ እናንተ እያናደዳችሁን ነው። ስለዚህ ደግሞ እኛም መናደድ የለብንም። አርፋችሁ ቁጭ በሉ። የራሳችሁን የሆነ ሰው ፈልጉ። እንዲህ የሰው ባል ላይ አትንጠልጠሉ። ምነው ወንድ ሞልቷል፣ እናንተም ፈልጉ እንጂ ተው እንጂ እንደዚህ መሆን ጥሩ አይደለም። ለማንኛውም ያው ሩታዬ አብሽሪ፣ ሁሉም ነገር ይስተካከላል። ኤፋም ደግሞ ያው አሁን ይቅርታ ጠይቅና ቤቱን ሰላም አድርግ። ያው አብርሽም ቅር ብሎት አላናገረውም፣ አኩርፏል። ያው ሩታም እንዳኮረፈች ነው። ያው ቤታችሁ ላይ ሰላሙን አላህ ያስገባላችሁ። እንግዲህ ቤተሰብ ሁላችሁም ይሄንን ይመስል ነበረ። አታስለቅሷት please። ያው ይቅርታውን ደግሞ እኛ audience ኦች ተቀብለናል። ለሌላ ጊዜ ግን እንደዚህ አይነት ነገር እንዳይደገም፣ ሁለተኛ አፈቅሯል የሚሉ ሰዎችን አምጥተ ከሱ ጋም ቢሆን ከሩታ ጋም ቢሆን እንዳታገናኝ። ሴቶቹ ከዚህም የባሰ ይመጣሉ ገና ማለት ነው።
እና ቤተሰብ ያለው ነገር ይሄን ይመስል ነበረ። እኔ ደግሞ በሌላ ጊዜ በሌላ ቪዲዮ በአዲስ ነገር ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።